ወንጌል ሀገርን ይለውጣል። ወንጌል ማህበረሰብን ይለውጣል። ወንጌል ቤተሰብን ይለውጣል። ወንጌል ግለሰብን ይለውጣል። እንዴት ናችሁ? ጸጋና ሰላም ይብዛላችሁ። ወንድማችሁ ግሩም ነኝ ከእግዚአብሔር ቃል ቤተ ክርስቲያን። በዓለም ዙሪያ ይህንን የምትከታተሉ ተመልካቾቻችን ሁላችሁ እንደምታውቁት የእግዚአብሔር ቃል ቤተ ክርስቲያን በአሜሪካ ነገር ቨርጂኒያ state ውስጥ ያለች ቤተ ክርስቲያን ናት። እግዚአብሔር ደግሞ ጸጋውንና እድሉን ሰጥቶን ብዙ ፍሬ እያፈራን ሰዎች ወደ እግዚአብሔር እውነት እየተመለሱ ጌታን እያገኙ ይገኛሉ። ለዚህ ደግሞ እግዚአብሔር ይመስገን። በብዛት እንደሚታወቀው አሜሪካን ሀገር ኢኮኖሚዋ ከፍ ያለ ሀገር ብትሆንም መንፈሳዊ ነገር ግን እጅግ የወረደ ያነሰ ነገር ነው። ይሄ ደግሞ የሚያሳየው ቀድሞ ከነበረችበት መንፈሳዊ ነገር ምድሪቷ ወርዳለች። ለዚህ ደግሞ መፍትሄ ወንጌል ነው። ወንጌል ምድሪቷን የመፈወስ አቅም አለው ብለን እናምናለን። በእግዚአብሔር ቃል እስራት ይበጣጠሳል፣ የኃጢአት ቀንበር ይሰበራል። ወጣቶችን የያዘ፣ ሴቶችን የያዘ፣ ታላላቆችን ታናናሾችን የያዘ፣ በጣም የኑሮ አዘቅት ውስጥ፣ ኃጢአት ውስጥ፣ ጣዖቱ እንዲያመልኩ ያደረጋቸውን ይሄንን የተጫናቸውን ያጨለመባቸውን ድንዛዜ በሙሉ ብርሃን የሚያበራ፣ ለሕይወታቸው መፍትሄ የሚሆን፣ ለምድሪቷ መፍትሄ የሚሆን የእግዚአብሔር ቃል እውነት እንዳለ እናምናለን። በዚህ እናምናለን። የእግዚአብሔር ቃል ሰውን ይለውጣል፣ ምድሪቷን ይለውጣል፣ ሀገሪቷን ይለውጣል። ይሄንንም ደግሞ በታላቅ እምነትና በታላቅ ኃይል እያሰራጨን አለን የእግዚአብሔርን ቃል። እንደገና የእግዚአብሔር ቃል ለሁሉም ሰው ያስፈልጋል። ወንጌል የሁሉ ነገር መፍትሄ ነው። መድኃኒቱ እሱ ነው። በዚህ የምታምኑ፣ ይህንን የምትደግፉ ተመልካቾቻችን ካላችሁ፣ ወንጌል ይለውጣል የምትሉ ተመልካቾቻችን ካላችሁ፣ የምናስተላልፈውን የምንናገረውን ነገር የምናስተምረውን ትምህርት መንፈሳዊ መልእክቶቻችን ለብዙ ሰዎች እንዲደርስ፣ ብዙዎችን ላይ የህይወት ለውጥ እንዲያመጣ፣ ብዙዎችን ወደ እግዚአብሔር እውነት እንዲመልስ እንድታደርጉ፣ በዚህ ደግሞ እንድትሳተፉ ዛሬ ልጠይቃችሁ በፊታችሁ አለሁ። የፌስቡክ ተመልካቾቻችን፣ የቲክቶክ እንዲሁም የዩቲዩብ ላይ ተመልካቾቻችን ሁላችሁም ቻናላችንን subscribe እያደረጋችሁ፣ like ና share እያደረጋችሁ ለብዙ ሰው እንዲደርስ በማድረግ እናንተም የዚህ እውነት ተባባሪ፣ የዚህ መንግስት የእግዚአብሔር መንግስት ሰራተኛ እንድትሆኑ የከበረ ጥሪ አቀርብላችኋለሁ። ቻናላችንን subscribe አድርጉ። በፌስቡክ ላይ ያላችሁ፣ በቲክቶክ ያላችሁ፣ እንዲሁም በዩቱብ ያላችሁ ለምታውቋቸው ሰዎች ሁሉ አሰራጩ፣ አስተላልፉልን። በዚህ ደግሞ የእግዚአብሔርን ቃል እውነት እንሰብካለን። ለብዙዎች መፍትሄ የሚሆነውን የእግዚአብሔርን ቃል እንናገራለን። ቃሉ ያንጻል፣ ቃሉ ይቀድሳል። ለጢሞቴዎስና ለቲቶ እንዲህ ብሎ እንደጻፈ ሐዋርያው ጳውሎስ ቃሉ የታመነ ነው ብሎ እንደጻፈ በዚህ የምታምኑ ተመልካቾቻችን ካላችሁ እስቲ ጻፉልን፣ text አድርጉልን፣ message አድርጉልን። ቃሉ የታመነ ነው፣ በዚህ እስማማለሁ፣ እውነት ነው፣ እግዚአብሔር ቃል ለችግር ሁሉ መፍትሄ ነው ብላችሁ የምታምኑ፣ በእግዚአብሔር ቃል ላይ የጸና ጉልበትና አቋም ያላችሁ ሰዎች ቃሉ የታመነ ነው ብላችሁ ጻፉልን። እግዚአብሔር ይባርካችሁ። ተባረኩ። ሰላም ሁኑ።